ለኤፌሶን ሰዎች ሐዋርያው ጳውሎስ ቀኖቹ ክፉዎች ናቸውና ዘመኑን ምን በሉ ዋጁ ነው። አሁን ዋጁ ነው እያላቸው ያለው መዋጀት የሚለውን ሐሳብ ጥቂት እንድናየው እፈልጋለሁ። መዋጀት ማለት ምን ማለት ነው? ዋጁ ሲል ምን እያለ ነው? መዋጀት ማለት መግዛት ማለት ከሆነ በሌላ እጅ ያለውን የራስ ማድረግ ነው። ከሌላው መቀበል ነው። ሌላው የሚሰለጥንበትን no ብሎ የሚከፈለውን ዋጋ ከፍሎ የራስ ማድረግ ነው። ለዚህም አይደል መጽሐፍ ቅዱስ ዳዊት በገዛ ዘመኑ በራሱ ዘመን ዘመኑን የራሱ አድርጎ ሲያበቃ ሰዎች የራሳቸው አድርገው እንደፈለጉ ሲሆን፣ ሰዎች የራሳቸው አድርጎ ጠላት ሲጠቀምበት፣ ዳዊት በገዛ ዘመኑ ግን የእግዚአብሔርን ሐሳብ አገልግሎ ምን አለ? እንዴት መታደል ነው! ዘመንን የራስ አድርጎ የራስ ባረጉት ዘመን የእግዚአብሔርን ሐሳብ ማገልገል እና ቀኖቹ ክፉዎች ናቸው እና ዘመኑን ምን በሉ ዋጁ። ይህንን ሐሳብ ነው ጥቂት የምናየው። ታዲያ ለመዋጀት ምን ማድረግ አለብን? ሐዋርያው ጳውሎስ ለጢሞቴዎስ የመጨረሻው የሐዋርያው ጳውሎስ የኑዛዜ ደብዳቤ ይመስላል ይሄ ደብዳቤ እና ከዚህ በኋላ ምናልባት ጥቂት ጊዜ ነው የቆየው የኖረው፣ ከዛ ተሰይፈዋል። ይህንን እያወቀ የጻፈው ደብዳቤ ነው እና የአደራም ደብዳቤ ነው። እንዲህ ይላል ምዕራፍ 3 ቁጥር 1 ላይ፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን ምን በል እወቅ። ቀኖቹ ክፉዎች ናቸው፣ አስጨናቂ ነው። ስለዚህ ይሄንን እወቀው ነው። ዘመንን ለመዋጀት የመጀመሪያው ነገር ዘመንን ማወቅ ነው። እውነት ዘመንን ማወቅ ያስፈልጋል። አዎ፣ በብሉይ ኪዳንም እኮ ዘመንን የሚያውቁ ሰዎች ነበሩ። ትዝ ይላችኋል አይደል? በአንደኛ ዜና 12:32 ላይ እስራኤል የሚገባውን ያደርግ ዘንድ ዘመንን የሚያውቁ ጥበበኞች የይሳኮር ልጆች ስንት ነበሩ ይላል? 200 ነበሩ ይላል። ወንድሞቻቸውም ይታዘዟቸው ነበር ይላል። እና ሁለት ክህሎቶች አላቸው። ሁለቱ ክህሎቶች ምንድነው? ዘመንን ያውቃሉ፣ አንድ ደግሞ ጥበበኞች ናቸው። እንዴት መታደል ነው! በብሉይ ኪዳን ምንድነው ተግባራቸው ያላችሁ እንደሆነ እስራኤል የሚገባውን ያደርግ ዘንድ፣ በሌላ አማርኛ የማይገባ ነገር ከልካይ ናቸው። አመጽ ከልካይ ናቸው። ወደኛ ሳመጣው ዘረኝነት ከልካይ ናቸው። በቤቱ የማይሆነውን ነገር ጠርገው የሚያወጡ ናቸው። ደግሞ ወንድሞቻቸው በታች ያሉት ይታዘዟቸው ነበር ይላል። ዘመንን ያውቁ ነበር፣ ጥበበኞች ናቸው። ታዲያ እውቀት ማለት ምን ማለት ነው? መቼም ለመዋጀት እውቀት ካስፈለገ እውቀት ማለት ታዲያ ምን ማለት ነው? እውቀት ስለ አንድ ነገር ያለን መረዳት ነው። ስለ አንድ ነገር ያለን በቂ ግንዛቤ ነው። አሁን ስለ ዘመን እያወራን ስላለ ስለ ዘመን ያለን እውቀት ዘመንን ለመዋጀት አይነተኛ መሳሪያ። እነሱ ብቻ አይደሉም። በሉቃስ ወንጌል ምዕራፍ 12 ከ54 እስከ 56 ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንደዚህ ብሏቸዋል። ደመና ከምዕራብ ሲወጣ ስታዩ ቀጥሎ ያለውን ነገር ለመተንበይ እውቀቱ አላችሁ። በአጭር አማርኛ እና የሜትሮሎጂ አይነት እውቀት አላችሁ። ደመና ስታዩ ምን ይመጣል? ዝናብ ይመጣል ትላላችሁ። ይሆንማል። ልክ ነው፣ ልክ ናችሁ። በአዜብ ወቅት ደግሞ ትኩሳት ሲሆን፣ ንፋስ ሲሆን ትኩሳት ይሆናል ትላላችሁ። ይሆናል። ልክ ናችሁ። አይታችሁ ቀጣዩን ስተነብዩ ትንቢታችሁ ልክ ነው። ግን አንድ ግብዝ የሚያሰኛችሁ ነገር አለ ይላቸዋል። እናንተ ግብዞች የሰማዩንና የምድሩን ፊት ስትመረምሩ ታውቃላችሁ። ለምንድን ነው ይሄን ዘመን የማትመረምሩት? ለምንድን ነው የማትመረምሩት? ስለዚህ በብሉይም በአዲሱም ኪዳን ዘመኑን እንድናውቀው የሚያስተምረን አስተምረዋል ማለት ነው። አሁን ያለንበት ዘመን ምን ይመስላል? እንዴት ነው የምታዩት ይህን ዘመን? ይሄ አስብቶ አራጅ የሆነውን ዘመን፣ እያዘመረ ገዳይ የሆነውን ዘመን፣ ትውልዳችንን ከእቅፋችን ውስጥ የነጠቀን ዘመን፣ ሰዎች በጌታ ቤት እያሉ የተበሉበት ዘመን። እንደዚህ አይነት ዘመን አላየውም በእድሜ። የመጨረሻው መጨረሻ ያለን ይመስለኛል። ክፉ ዘመን፣ ሰዎች የጌታን ስም እየጠሩ የሞቱበት ዘመን። ሰው መጽሐፉ የሚለው የጌታን ስም የሚጠራ ምን ይላል? ይድናል፣ ይድናል። አሁን back አደረገ ከቤቱ ሸሸ ተብሎ የሚጸለይላቸው ብዙ የሉም። ምክንያቱም በውስጥ እያሉ back ማድረግ ተችሏል። በራችሁን አላንኳኳም እንደ ይሄ ዘመን ልጆቻችሁን አልነጠቃችሁም እንዴ? ዘመን የወለደው ቴክኖሎጂ በአግባቡ መጠቀም አቅቶን እኛው በገዛናቸው ኤሌክትሮኒክስ መሳሪያዎች ልጆቻችንን ተነጥቀናል። የቤታችን የጸሎት መሠዊያ አልፈረሰም እንዴ? ዛሬ እንደ መልእክተኛ መጥቻለሁ። ከእጃችሁ ያመለጠው ነገር በማያመልጠው በእግዚአብሔር ትልቅ እጅ ይያዛል። አፈትልኮ የወጣ በኑሯችሁ፣ በትዳራችሁ፣ በሕይወታችሁ ላይ አምልጧችሁ ከአቅማችሁ በላይ የሆነ፣ ምንም ነገር ከአቅሙ በላይ የማይሆን ጌታ እዚህ ቤት አለ። ዛሬ በእጁ ይይዘዋል። አሰማምሮ አበጃጅቶ የዘመመውን አቅንቶ የተበላሸውን አስተካክሎ መልሶ በእጃችን ይሰጠናል። እግዚአብሔር ለዘላለም ይባረክ። እኔ ይሄንን አምኜ መጥቻለሁ። የተዘረፋችሁ፣ ዘራፊ ዘመን ስለሆነ፣ ዘራፊ ዘመን አስብቶ አራጅ ነው፣ እያሳሳቀ ገዳይ ነው። ኧረ ልጄ አገልጋይ ነው እየተባለ፣ ዘማሪ ነው እየተባለ በጣም ክፉ ዘመን፣ ክፉ ዘመን ነው። ወንድ የወንድነት ባህሪውን የቀየረበት ዘመን፣ ወንድና ወንድ ሴትና ሴት በሩቅ የምንሰማው አሁን ከተማችንን እያጥለቀለቀው የጎርፍ ያህል ሆኗል። የአባቴ ብሩካን፣ ዘመኑን ልናውቀው ያስፈልጋል። አንድ በቅርብ ከ15 ቀን በኋላ በፊት የገጠመን ነገር ልንገራችሁ። ሰፈር ውስጥ በጣም የምናውቃት እህት፣ ሰፈር ውስጥ የሚያውቋት በደንብ የምትታወቅ፣ እዛው ከእህቶች ጋር የምትቆይ፣ የምትወጣ፣ የምትገባ፣ ለ7 ለ8 ዓመት የኖረች እና ድንገት እዛው ተከራይታ ባለችበት ትንሽ ቤት ውስጥ ሞታ ተገኘች። እና ስትጠበቅ ስትጠበቅ የለም፣ በውስጥ ነው የተቆለፈው። እና የህግ አካላት መጡ። ይሄ የሚመለከታቸው የህግ አካላት መጥተው በሩ ተከፍቶ ተገብቶ ሲታይ ሰፈር ሁሉ የሚያውቃት ለ7 ለ8 እስከ 10 ዓመት የሚያውቃት ያቺ እህት ወንድ ሆና ተገኘች። ተረት አይደለም እየነገርኳችሁ ያለው። ምናልባት ነገ ከነገ ወዲያ ሚዲያ ላይ ሊወጣ ይችላል። ብዙዎች ነው የደነገጡት። ብዙዎች ነው የደነገጡት። ወደ ቤተ ክርስቲያን አልገባም ብላችሁ ታስባላችሁ? ትውልዳችንን እያደነ የሚበላ ዘመን ዛሬ አታውቁትም ብዬ አይደለም የመጣሁት እኮ። ብዙዎቻችሁ ከኔ በላይ እኮ እውቀቱ አላችሁ፣ ግን እንደው ለማስታወስ ያህል ነው የመጣሁት። እንደዚህ አይነት ዘመን ላይ ነን ያለነው። ወንድ ይሁን ሴት የማይለይበት፣ የግብረ ሰዶም መንፈስ ከተማውን የወረረበት፣ ድሮ በሩቅ የምንሰማው አሁን የመጣበት፣ ደሞ እያለማመዱን አሉ እንጂ አይ ይሄ biological problem ነው እንጂ ሌላ ነገር እኮ አይደለም ብለው አጋንንት በእግዚአብሔር divine order ላይ ሸምቆ የተነሳበት እና በአሜናችሁ ብትተባበሩኝ ይሄ መንፈስ ከኢትዮጵያ ምድር ላይ የተጠረገ ይሆን። ይሄንን ነው የምለው። ልንጸልይ ያስፈልጋል። ዘመናችንን እንወቀው ነው። ዘመናችን ምን ይመስላል? በስመ እግዚአብሔር የሚሸነገልበት ዘመን፣ ሚዲያ እንደዚህ ዘመን ለወንጌል ትልቅ ዕድል የተሰጠበትን ዘመን አይቼ አላቅም። ከሌሎች አካላት የሚበልጥ የሚዲያ ሽፋን ያገኘን፣ ብዙ አይነት ብዙ ቁጥር ያለው ሚዲያ ያገኘን፣ ግን አንዳንድ ሚዲያ ላይ የሚነገረው ኢየሱስ መጽሐፉ የሚነግረን ኢየሱስ እስከማይመስል ድረስ ሀብታምና ድሃን የሚለይ፣ በገንዘብ ካልሆነ የማይናገር፣ በገንዘብ ካልሆነ የማይተነብይ፣ የአባቴ ብሩካን የሚነገር የሚደመጥ የሚሰማ ቢሰማና ቢደመጥ ቢነገር ደግሞ ምድሪቷን ነፃ የሚያወጣ እውነት ይዘን የተለጎምን ብዙዎች አለን። እኛ ዝም ባልን ቁጥር ሌላው ይናገራል። እውነት የያዙ ሰዎች ዝም ሲሉ እውነት የሌላቸው ውሸታሞች መደመጥ ይጀምራሉ። እንዲህ ነው የሆነው በዚህ ዘመን። እንነሳ፣ እውነት የያዝን ሰዎች እናውራ። እግዚአብሔር በሰጠን ነገር ሁሉ እውነትን እንግለጥ። እግዚአብሔር ይሄን እውቀት በውስጣችን ይጨምር። ዘመኑን እወቀው ብሎ የዘረዘረለት እንዲህ ነው። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ ይሆናሉ። እንዲህ አልሆነም እንዴ ዘንድሮ? ከቁጥጥራችን ውጭ አልሆኑም እንዴ? Family ያችን ከእጃችሁ ያመለጠ ነገር የለም። ዘመን ሲል መቼም ሰኞ ማክሰኞ እንዳልሆነ ለእናንተ አይነገርም። መስከረም ጥቅምት እንዳልሆነ፣ 16 17 እንዳልሆነ፣ 24 25 በነጮች እንዳልሆነ መጽሐፉ በደንብ አድርጎ ይነግረናል። ትውልድ እንደሆነ ዘመንን ክፉ የሚያደርገው በዘመኑ ያለው ትውልድ ነው። ትውልዱን ምንድን ነው እንዲህ ያደረገው? የጨሰበት ሄዶ እንዲታጠን ያደረገው፣ የቀላ ሁሉ በርበሬ እንዲመስለው ያደረገ። እኛ እዚህ ስለመጣን፣ እዚህ ስለተጠበቅን፣ በዚሁ እርከን ውስጥ ስላለን አይደለም። ከእቅፋችን ተወስደዋል ብዙዎች። ልጆቻችንን የበላ ዘመን፣ እኔ እንዲህ ብዬ ነው ዛሬ የሚሄደው። የበላ ያ የዋጠ ዘመን ይተፋታል። ማለት እግዚአብሔር ዝም ብሎ አይደለማ የሚነግረን፣ ልናስተፋው የምንችልበት የመንፈስ እገዛ፣ የጸሎት ብርታት ያደርግልናል። እሺ ቶሎ ብዬ ልናገር። ማለት ታዲያ በምንድን ነው የምናውቀው? መቼም በሴኩላሩ ዓለም ያለውን ማወቂያ ብዙ ነገር አለ። እኛ እንደ መንፈሳዊ ሰዎች ዘመንን የምናውቅበት የዘመን መሳሪያ ኤክስሬው ምንድን ነው? አልትራሳውንዱ ምንድን ነው? CT scan ኑ ምንድን ነው ማለት ካስፈለገ አንደኛው የእግዚአብሔር ቃል ነው። ወደ ቃሉ እንመለስ ነው። ቃል የሚመስል ተረት እየተነገረ ያለ፣ ምዕራፍና ቁጥር የሌለው በሕዝብ ልብ ውስጥ የተሰገሰገ ጥቅሶች አሉ። የባጃጅ ውስጥ ጥቅስ፣ የታክሲ ላይ ጥቅስ፣ ሰዎች በቃላቸው የሸመደዱት ከዚህ ርቀው እና አንዳንዶች ተነስተውብናል ደግሞ ብድግ ብለው ከየትኛው ልንገራችሁ፣ ከዚህኛው ነው ወይስ እንደወረደ ብለው የሚያስመርጡን እና ቁጭ ብለን እኛም ተደላድለን እንደወረደ እንላለን። ከየት እንደሚወርድ አላውቅም። መጽሐፉን ያስጣለን መንፈስ አለ። እግዚአብሔር ወደ ቃሉ ይመልሰን። አሜን ትላላችሁ ወይ? አዎ ይመልሰን፣ ወደ ቃሉ ይመልሰን። ይህንን ቃል ስናገር ብዙ ጊዜ አባቴ ትዝ ይለኛል። የኔ አባት በሕይወት እያለ ማለት ነው። አንድ ቆይቷል፣ ረዥም ዓመት መካነ ኢየሱስ ቤተክርስቲያን አንድ ካላንደር አዘጋጅታ ነበር። ሰው በእንጀራ ብቻ አይኖርም የሚል። በጣም ረዥም ዓመት ነው የምነግራችሁ። ሰው በእንጀራ ብቻ አይኖርም የሚልና የምግብ አይነቶች ተዘርዝረዋል ላይ ታች በስዕል መልክ። እና አባቴ በጌታ አልነበረም ያኔ። ቀስ አለና ፊደሏን ቆጠራት። ሰው በእንጀራ ብቻ አይኖርም። በቄ አለኝ። አቤት። ልክ ናቸው ይሄንን የጻፉት አለኝ። እኔ ጌታ እንደው ጌታ መናገሪያው ብዙ ነው። በግርግዳ ጥቅስ ወይም ደግሞ በካላንደር አባቴን አገኘው ብዬ በቃ ጌታዬ ብዬ እንዴት ነው የገባ እንዴ ሰው እንዴት በእንጀራ ብቻ ይኖራል አለ። በሙዝ፣ በብርቱካን፣ በፍራፍሬ እዛ ላይ የተዘረዘሩትን ሁሉ ነገረኝ። ሰው በእንጀራ ብቻ አይኖርም። አባቴ እንደዛ ነበር የገባው። እንዲህ የገባን አይመስለኝም። እኛ ወደ ቃሉ እንመለስ። ቃሉ የዘመን ኤክስሬ ነው። ቃሉ የዘመን አልትራሳውንድ ነው። ምን እያልከን ነው? አዎ ይሄ ቃል የተጻፈው እንዲህ ነው። እዚሁ ክፍል ላይ የመጨረሻው ቁጥር ላይ አይታችኋል፣ 16 እና 17 ላይ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ምን ይላል? ወደ ቃሉ እንመለስ እና ቃል ወደ ቃሉ እንመለስ። ቃልን ያስጣለናል። ቃል አይደለም ብዙ ጊዜ አሁን የሚነገረው። ብዙ ሕዝብ የተሰበሰበበት ተረት ነው የሚወራው። ገድለ ሰው ነው የሚነገረው። ገድለ ነቢይ፣ ገድለ አገልጋይ ነው የሚወራው። እግዚአብሔር ወደ ቃሉ ይመልሰን። አውቀዋለሁ ብለን የከደንነው የዘጋነው ካለ ታውቆ የሚያልቅ አይደለም። ለዚህኛውም ክፍለ ዘመን ትኩስ መልእክት አለ። አሜን ትላላችሁ ወይ? እንደው በቃ የማይለወጥ የሚለውጥ ይሄንን ሕያው ቃል ለሰጠን ጌታ ክብር ታመጡ ይሆን እንዴ? ይሄንን ለሰጠን ጌታ ክብር ይሆንለት። ዘመንን የምናውቅበት አይነተኛው መሳሪያ ቃሉ ነው። ይሄ አሁን ዝብርቅርቅ ብሎ ወየው የሚያሰኘን፣ ቅድም ስነግራችሁ ድንግጥ ያሰኛችሁ፣ እኔን የሚያስደነግጠኝ ሰፈርንም ያስደነገጠ፣ በእህትነት የቀረቧትን እንዲህ ወንድም ስትሆን የእህት ወንድም ሆና ስትገለጥ ሲያዩ የታመሙ ሰዎች አሉ። አያውቁማ፣ ምንም በምንም ልትለዩት አትችሉ። እግዚአብሔር የሰጠውን ተፈጥሯዊ ማንነት ሊክድ የተነሳ፣ ሊያስክድ የተነሳ ያ መንፈስ እየሰራ ነው ያለው። እግዚአብሔር ስራውን ያፍርሰው። ስለዚህ ቃሉ ሲናገር በሮሜ 1 ላይ ታችኋል አይደል? እግዚአብሔርን ለማወቅ ባልወደዱ መጠን እግዚአብሔር አይምሯቸውን ለማይረባ ምን አሳልፎ ምን አለ? ይሄ ማለት ገፍትሮ አስገባቸው አይደለም። Protection ኑን አነሳ ነው። ጥበቃውን አነሳ ነው። ጥበቃው እኮ ተከልሎልን ነው የመጣ ነው። እዚህ ምርጫችን ይሄ የሆነው እኮ ተጠብቀን ማልደን ወደ እግዚአብሔር ቤት ልናከብር የተሰበሰብነው ሌላ መሄጃ አጥተን አይደለም። ከምንሄድባቸው መሄጃዎች ይልቅ የመጣንበት ይሄ ስለሚበልጥ ነው። የሚበልጠውን ለሰጠን ጌታ ክብር ይሁን እላለሁ ነው። እንደገና ክብር ይሁንለት እላለሁ ነው። የምሬን ነው። ክብር ይሁንለት እላለሁ። ምርጫችንን እንዲስተካከል ያደረገ ሁለተኛው ነጥብ ጸሎት ነው ብዬ አስባለሁ። ዘመንን የምናውቅበት አይነተኛ መሳሪያ ጸሎት ነው። በመንኮራኩር ወደ ላይ ከሄደ ይልቅ የተንበረከከ ለሰማይ ቅርብ ነው። አሁን ጸሎትን የሚያስተው ተነስቷል ማለት መንፈሳዊ ሽፋን ይዞ ማለት ግድ የለም እኛ እንጸልይልሃለን፣ አንተ ብቻ ገቢ አድርግ፣ እኛ ደግሞ እኛ ቃል እናወጣለን ብለው ቃል አስትተውናል። እኛ እንጸልያለን ብለው ጸሎት ነጥቀውናል። አለ እንዴ በቤታችን ከልጆቻችን ጋር አለ እንዴ fellow? እስኪ ወደ ቤታችሁ ተመልከቱ። አለ እንዴ ተሰብስቦ መጸለይ? ማነሽ ከሌ ስትባል ሞባይል እዛ ጥግ አይደል እዛኛው ክፍል ቆይ መጣው ምናምን ቲክቶኩ ምን ቦኩ ፌስቡኩ። እኔ እነዚህን ነገሮች በአግባቡ ብንጠቀም በዘመኑ ላይ እንደ ወረርሽኝ ካለው ክፉ ነገር እግዚአብሔር ከተማችንን ይጠብቃል። በአግባቡ ብንጠቀም፣ እሱ ካልተጠቀመብን ዘመንን ብናውቅ፣ የዘመን ቴክኖሎጂን በአግባቡ ብንጠቀም፣ ይሄን ብናወራበት። አሁን ያልገቡ አስገቢዎች ናቸው የሞሉት። አላያችሁም? ክፍት ስታደርጉ ገባ ገባ በሉ ይላሉ በውጭ ሆነው። ያልገቡ አስገቢዎች፣ ያልዳኑ ዳኑ ባዮች። እግዚአብሔር ኢትዮጵያን ከዚህ ዘብረቅራቃ ነገር ያውጣት። የምድሪቷ ራስ ምታት የቤተ መቅደስ መታመም ነው። ለቤተ መንግስት ረፍት የሚመጣው ከቤተ መቅደስ ነው። ይህንን የምታምኑ ከሆነ መድኃኒቱ እዚህ ነው ያለ። ከዛ የሚፈስ ወደዚህ የለም። ከዛ የሚፈስ ወደዚህ ይሄን የሚቃኝ ነገር የለም። ከቤተ ክርስቲያን ወደ ቤተ መንግስት የሚሄድ ነገር ሊኖር ይችላል እንጂ ከዛ ወደዚህ መምጣት የለበት። እዚህ ነው ያለው መድኃኒት፣ እዚህ ነው ያለው ፈዋሽ፣ እዚህ ነው ለዓለም የሚሆን መፍትሄ ያለ። ስለዚህ ጸሎት የቤተ ክርስቲያን ምናልባት በዘመኑ ቋንቋ ታንኳም ባንኳም ድሮኗም ጸሎት ይባላል። ከፍ ብላ ቁልቁል የምታይበት የትኛው ማለት እኔ እዚያ አልተባለም እንጂ እግዚአብሔር ይመስገን ለዘላለም አይባል እንጂ ማስታወቂያ ላይ እኮ አንዳንድ ቦታ እንግዲህ ጠንቀቅ በሉ ሞባይላችሁን እየተባለ ነው። Church ውስጥ ቦርሳችሁን ጠብቁ የሚባል ማስታወቂያ በ church እየተነገረ ነው። የት ሄደ ያ የእግዚአብሔር ክብር? ያ የሚያስፈራው የት አለ? እዚህ ለነገሩ ሲገባም ጀምሮ ያስፈራል። እንደው የሚያስፈራው ያ ክብር አይወሰድባችሁ። ዝም ብዬ በጣም እንትን እያሞጋገስኳችሁ እንዳይመስላችሁ። አለ፣ ክብሩ አለ፣ ሀለወቱ አለ። በቃ ማለት እዚህ ሲገባና ቲያትር ቤት ሲገባ ለየቅል ነው። እዚህ ሲገባና የሆነ አዳራሹ ሲገባ ለየቅል ነው። አለ govern የሚያደርግ የእግዚአብሔር መንፈስ እና አይወሰድባችሁ እያልኩ ሽታው አለ፣ ጠረኑ አለ። አንዳንድ ቦታ ለምንድን እንደዚህ የሚሆነው? Purposely ለመስረቅ የሚገቡ ሌቦች ሰርቀው የሚወጡበት የት ሄደ ያ የእግዚአብሔር ክብር? ተዘርፈናል ልላችሁ ፈልጌ ነው። ተዘርፈናል የአባቴ ብሩካን፣ እንደ ሀገር፣ እንደ አብያተ ክርስቲያናት፣ እንደ ክርስቲያን የተዘረፍነው ብዙ ነገር አለ። ግን በፍጹም መዘረፉን የሚያምን የለም። አንድ ወታደር የ military ልብሱን ታጥቆ ሲሄድ የሸኘው ጓደኛው እሱን ባረገኝ ብሎ ተመኝቶ ሲያበቃ አንድ ቀን ደግሞ መመለስ አለና ሲመለስ ያ ነገር ሁሉ የለም፣ ቆዳዋን ብቻ ማህደሯን ታጥቆ ነው የመጣው አሉ። እና ጓደኛው አየና እንዴ ከላይ ሄልሜትስ ምናምን አለው። ተወሰደብኝ፣ ጦርስ ተወሰደ፣ ክላሹስ ተማረከ፣ ቦምቡስ፣ ሁሉም ነገር ተወሰደ፣ ጫማ ሁሉ ሳይቀር ወልቋል። እንዴ አለው ደንግጦ። እቺ ቆዳዋ ታዲያ እዚህ ወገቡ ላይ አስሯል። እቺ ቆዳዋን እንዴት ተረፈችልህ አለው። የመለሰው መልስ ነው የደነቀኝ። ወገቡን ይዞ ሞቻለሁ እንዴ እሷን እስኪ ወስዷት። እንዲህ አይመስላችሁም? በቆዳዋ የምንጽናና ብዙ ነገራችን ተዘርፎ፣ ትውልዳችን ተዘርፎ፣ ዘመን ይሄ ዘመን እንዲህ ነው። እያሳሳቀ ገዳይ፣ አስብቶ አራጅ፣ እያዘመረ ገዳይ፣ እያሰበከ ገዳይ። ስለዚህ ወደ ጸሎት እንመለስ። ጸሎት ያልሆነውን የምንሆንበት፣ ዛሬ ላይ ሆነን ነገን የምናይበት። አጋቦስ ቅድም የተነገረው አንደኛው የመልእክት ክፍል ሊሆን ያለውን ነገር ነው። ይነሱልን እንደዚህ አይነት ሰዎች ዛሬ ላይ ሆነው ነገን የሚያዩ።
አሁን እግዚአብሔር ያላላቸው ብዙ የተዘበራረቀ በራሳቸው ራሳቸው ላይ ታፔላ የለጠፉ ነቢይ የሚለውን ስያሜ ይዘው የሚሽከረከሩ ብዙ አሉ። ግን ነቢያቶች ያስፈልጉናል። ዛሬ ላይ ሆነው ነገ የሚያዩ፣ ቃሉን የሚያስተምሩ፣ አይናቸው የተከፈተላቸው፣ ሊሆን ያለውን ቀድመው የሚያውቁ። ይሄ ደግሞ በጸሎት ነው። ተንበርክከው ሰማይ የሚነኩ፣ ሊመጣ ያለውን ነገር ቀድመው የሚያዩ ልበ ብርሃኖች። እግዚአብሔር እንደዚህ አይነት ሰዎችን ያብዛልን። ከመጣና ከዝብርቅርቃችንን ካወጣ በኋላ ወየው ብለን ከመቆጨት ሊሆን ያለውን ነገር ነግረውን የተጠነሰሰውን የጠላትን ጥንስስ የምንደፋ እንድንሆን እንደዚህ አይነት አይናቸው የተከፈተላቸው ሰዎች ይነሱ። ጸሎት ይሄ ጸሎት የሁለት አካል ተግባቦት ነው። መለኮትና ሰው የሚገናኝበት፣ አባትና ልጅ የሚያወሩበት፣ እኛ እሱን እሱም እኛን የሚያወራበት እንጂ የሆነ ችግር ሲመጣ ያንን ችግር ማስወገጃ ብቻ አይደለም ጸሎት። Of course ማስወገጃ ነው፣ ለህመም መፈወሻ ነው፣ የሆነ ነገር ሲሆን ማብረጃም ነው። ግን ብቻ አይደለም፣ ብቻ አይደለም። 24/7 ኦንላይን የምንሆንበት ነው። እንዴት መታደል ነው! ሳታቋርጡ ጸልዩ ተብሎ የተፈቀደልን የእግዚአብሔር ሰዎች ነን። ፍቃዳችን እስከዚህ ድረስ ነው። ሳታቋርጡ ጸልዩ ማለት 24/7 ማለት ነው። Church ብቻ አይደለም፣ ሰንበትን እየመጣን ብቻ አይደለም። መንገድ ላይ አባ ስንለው አቤት የሚለናል። ልመርቃችኋ በቄስ በረከት አሜን አትሉም ወይ? በቤታችሁም ይሁን በጎዳናችሁ በስራችሁ ቦታ ላይ አባ ስትሉ ሰማይ አቤት ይበላችሁ፣ እግዚአብሔር ይለመናችሁ። ሩቅ እንደሆነ አስበን በእነንትና እንዲቀርበን የምንጥርበት ዘመን ያብቃ። እንደዚህ አይነት ሰዎች ናቸው። ለጢሞቴዎስ የተመለከተው የነገረው ይሄ ነው። ወደ 19 የሚሆኑ የሰዎችን character የተበላሸ የገሃነም ፍንጥርጣሪ፣ ገንዘብን የሚወዱ የለም እንዴ ዘንድሮ? ኧረ አለ። ለገንዘብ ተብሎ ወንድም ወንድሙን የሚገልበት ዘመን ይሄን ዘመን አይ ሰው እንደ በቆሎ እየተገላበጠ የተጠበሰበትን ጨካኝ ዘመን ይሄን ዘመን አይ የኢትዮጵያ መንፈሳዊ አይደለም እኮ ባህላዊ እሴቷን እያጣች ያለችበትን ዘመን ነውር ነበር እኮ ብዙ ነገር። አሁን ቀስ እያለ ገብቶ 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 ፑልፒት ላይ ወጥቶ ከረባት አስሮ በዘነጠ ሴጣን ላንበላ እግዚአብሔር ዛሬ እኛና ትውልዳችንን ይታደገን። በቃ ጢሞቴዎስን የሚለው እነዚህን ተመልከት። ከዛስ በኋላ ምን ላድርግ ሲለው ቁጥር 5 ላይ እንደዚህ ይለዋል፣ ራቅ ይለዋል። መራቅ ያስፈልጋል፣ መሸሽ ያስፈልጋል ይለዋል። ካወቃ እንደዚህ ዘመኑ ከሚያከፉ ሰዎች እንዴት አድርጌ ነው የምርቀው? እኔ መራቅን ወይም መሸሽን በሁለት አየዋለሁ። አንደኛ ልንለያቸው የማንችልበት ነገር ግን በአንድ ላይ ልንሆን የምንችላቸው ግን የማንስማማቸው ሰዎች ሊኖሩ ይችላል። በመስሪያ ቤት፣ በትምህርት ቤት፣ በተለያየ ማህበራዊ ነው። የአቋም ሽሽት የሚባል ግን አለ። በአቋም no ማለት ይሄ ነገር በፍጹም አላረገውም፣ compromise አለማድረግ፣ የአቋም ሽሽት no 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 no፣ ይሄ ለእግዚአብሔር ብቻ ነው የሚገባው። ምን ስግደት የጥበቃ ሙያውን ያደረገ በበር ላይ ቁጭ ብሎ በቤተ መንግስት ውስጥ ለሚመላለሰው ለሃማ አልሰግድም ሲል የአቋም ስራ ቀይሮ አይደለም፣ ሰፈር ቀይሮ አይደለም፣ እዛው እያለ የአቋም ሽሽት ግን አድርጎ ያው የሆነውን ነገር ታውቃላችሁ። እንዲህ የአቋም ሰዎችን ሰማይ ለመደገፍ ይነሳል። ድጋፋችሁ የሰማይ ይሁን። እልፍ ካጀበው ይልቅ ሰማይ አብሮት ያለ እሱ ኃያል ነው። ሁለተኛው የአካል ሽሽት ነው። ዮሴፍን ማየት ይቻላል። የአካል ሽሽት ነው። ኧረ እባክህ ብላ በአቋም ብላው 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 no ብሎ no ሲል አንድ ቀን ብቻ እኮ አይደለም ነዘነዘችው ነው የሚለው። መጨረሻ ላይ ልብሱን ያዘች። አይ ልብሱ እንግዲህ የራሳችሁ ነው ያላት ይመስለኛል። አልተጻፈም እንደዚህ። ያውና እርቃኑን ነው የገዙት። ይሄ ልብስ የእናንተ ነው፣ የእናንተን ውሰዱት። አካል አይሰጥም። አካል ባለቤት አለው። አልሰጥም አለ። ለጽድቅ በተወው መረጃ እስር ቤት ገባ። አይገርማችሁም? ሲገባ አብሮት የሚገባ ጌታ ግን ከሱ ጋር ነበር። ጨክኑ፣ ግዴላችሁ፣ ሽሹ፣ ግዴላችሁ። አቋም ይኑረን። የትላንትና መልካችን ይመለስልን። ስለ ክርስቲያን የድሮ ክርስቲያኖች ተብሎ ሲነገር ያ image ለነገሮቹ ቤተክርስቲያን አትታማም፣ እንደ ሞዴልም ትወራለች አንዳንድ ቦታ ላይና አይወሰድባችሁ። አሜን። ክብር ለጌታ ይሁን። ስለዚህ እንጸልይ፣ ወደ ጸሎት እንመለስ። የፈረሱ የቤታችን መሰዊያዎች ይታደሱ። አጭር ጸሎት በኋላ ላይ የምጸልየው ለዚህ ነው። ይታደሱ። የተቀማ ነው የተነጠቅነው ዘመን የነጠቀንን ነገር እግዚአብሔር ዛሬ በእጁ ነጥቆ ይመልስልን።
ከእጃችን ያመለጠ ትውልድ ይመለስልን። አንዳንዶቻችሁ አምጣችሁ አርግዛችሁ ወልዳችሁ አሳድጋችሁ ይሄ ዘመን የበላባችሁ ወይኔ የምትሉ በእግዚአብሔር ቤት አድገው አሁን ሌላ ነገር ውስጥ የገቡ social media ላይ የነበረ በውጭው ዓለም አንድ በጣም ትንሽ የ13 ዓመት ልጅ በጣም ዘማሪ ተብሎ አንድ ሰሞን በጣም ሲወራለት የነበር እያደገ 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 መጣና አሁን ግብረ ሰዶም ሆነ። የእድገት መጨረሻው ይሄ ይሁን። እግዚአብሔር ትውልዳችንን ይጠብቅልን። በቃ ይሄንን ለምኜ ልወጣ ነው የመጣሁት ዛሬ እንደ መልእክተኛ የምነግራችሁ ይሄንን ነው። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ምን ይላሉ? ይሰደዳል። ዛሬም ነው ይሰደዳል። በመጨረሻ ላይ እንደዚህ ነው የሚለው፣ አንተ ግን በተማርክበትና በተረዳህበት በዚያ ጸንተህ ዘመንን እንወቅ። ማወቂያው የእግዚአብሔር ቃልና ጸሎት ነው። ካወቅን በኋላ ዘመኑን ካጠለሹት፣ ዘመኑን ካበላሹት፣ በዘመን ክፉ ክፋት ዘመኑን ክፉ ካደረጉት ከነሱ ምን እንበል? እንራቅ። በአካል መራቅ፣ በአቋም መራቅ። በተማርነው እውነት በማይለወጠው ሕያው ቃል መጀመሪያ የማለዳው እውነት በቀትር ላይ ውሸት አይሆንምና አመሻሽ ላይም እንደዛ እውነት እንደሆነ ይዘልቃልና በዚህ እውነት ላይ ጸንተን እንድንኖር እግዚአብሔር ይርዳል።